እኔ የምለው እንዲሁ እንደ ድራማ እንደ prank ነገር ተጀምሮ ይሄ ነገር እንዴት እንዴት ነው? የሰያ ሰርግ ሰርግ ነው prank ነው? የ prank ሰርግ ነው ወይስ የድራማ ሰርግ ነው? እንዴት ሰዩ አያችሁት እንዴ? ሰያ ሰኢድ ወደ ኢትዮ ገብቶ እንደ ድራማ ታስታውሳላችሁ? መስቀል አደባባይ ላይ ይመስለኛል ታገብኛለሽ ወይ የቀልድ ጓደኛሽን ፈትሽ ብሎኛል ብሎ አንድ ሀዩ ነች ሀዩ የምትባለች ተንበርክኮ እንትን ሲላት ከኋላ ደግሞ prank እሷ በአንዴ ነው እሺ ብላ የተቀበለችው። እና ይህ ነገር በጊዜው እንደ prank ሆኖ በጣም ሁኔታው ትንሽ ይደብር ነበረ። በዚያ እንትናን ሀሩን ሚዲያ ወይም ደግሞ አብዱራሂም አህመድን ቪዲዮ ሰርቷል በሰይድ ጉዳይ በዛ ሰዓት በተከሰተው ነገር ማለት ነውና ያው እሺ ብላ ነው በአንድ የተቀበለችው ነበረ። ከዛ በኋላ prank ነው ምንም ቢል ያው መነሻቸው እንደዛ ነበረ። ግን ከኋላ ራሴን አጠፋለሁ የተለያየ ነገር መድሪሹ መድሪሹ ብላ እንደ ድራማ እንደ እንትን ነገር ክፍል አንድ ክፍል ሁለት እያሉ ቀጠሉ ማለት ነው። እረ ሰላምታው ምን ነው አንቺ ወሬ እንዴ ተረጋጊ እንጂ እሺ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ ክቡራትና ክቡራን የአይሻ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም ሰላም ብያለሁ። በያላችሁ በሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ እንግዲህ የሰርግ ተጠርታችኋል እና አንቺ ነሽ ሰራጊው ከአንቺ ከየትኛው ወገን ነሽ እንዳትሉኝ ከሱምያ ወገን ነኝ እኔ ማለት ነው። እና ያው ሰያ ሰርጉ በዚህ መልኩ በጣም ሽብርቅ ብሏል። ቤቱ ገብታችሁ ሙሉ ቪዲዮ ብታዩት እኔ መጀመሪያ መሰለኝ ሌላ ወይ የዘመድ ሰርግ እና እንዳሁን ሊሆንም ይችላል ትንሽ ጥርጥር አለኝ። ሙሉ ለሙሉ የእሱን አለኝ እንጃ። ግን ሁኔታው በቃ እሱም ለብሷል እሷም ለብሷል፣ ብዙ ሰው አለ። የበለጠ ደግሞ እኔ ከምነግራችሁ ፔጁ ገብታችሁ ብታዩት የተሻለ ነውና ብዙ ሰው ይሄ ነገር prank ነው። ከዚህ በፊትም ደግሞ ቃለመጠየቅ ማነው ቃለመጠየቅ እንትና አብዱ ማነው አብዱ ወሎ ነው አህመድ ወሎ ማለት ነው። ከእሱ ጋር ኢትዮጵያ እያለ አውርተው ነበረ መጀመሪያ ገቡ ሰዓትና እኛም እንደዚህ እንደ ድራማ ነገር እንደዚህ ለመስራት ነው የምንፈልገው ኢትዮጵያ ላይ ሱመያ መታ እንደዛ ስለ ስራ ነገር እናንተ ጋዜጠኛ ናቸው። ያው ሁሉም የራሱ የሆነ ሙያ አለው፣ ሁሉም የራሱ የሆነ ተሰጥኦ አለው። የእኛም ደግሞ በዚህ በዚህ ነገር መስራት ኢትዮጵያ አጥቃለን መግባት እና እንደዛ ብሎ አውርቶ ነበረ። እኔ ያን ያ ስላወራ ስለሰማሁት መጀመሪያ አካባቢ መጀመሪያ ልጅቷ ጋር ሲጀምር በቃ ያ ነው ትዝ አለኝ ማለት ነውና በቃ ይሄ ነገር ስራው ይሄን ስለሆነ በእንደዚ አይነት ጀምሯል ብዬ ነበረ። ነገር ግን ይሄ ነገር ልጅቷም ራሴን አጠፋለሁ አለች። ከልጅቷ ራሱ በሚያደርገው ነገር አብዱራሂም አህመድ ያው አላህ ይጠብቀው የሙስሊሙ ዓይንና ጆሮ የሆነ ሁሌም እኔ እንጃ ስለሱ መናገር አልችልም። አሁን እኔ ስለሱ ቻላ ኸርጅ ዛው ከለው ነገር ሲያይ እንደዚህ ይናገራል እና በጣም ምክርም ጭምር እሱ ብቻ ሳይሆን በሰዓቱ በተለይ ቲክቶክ ላይ ያሉ ሚዲያ ያሉ እንደዚህ አይነት እንትን ሙስሊም ወጣቶች የሚሰሩት አያይዞ ተናግሮ ነበር። በተለይ ደግሞ ስለ ሰያ በደንብ ነው ተናገረው። ሰያ ስትታይ ከነ ጺምህን ማሻላ ተባረከ ረባን ብሎ በቃ በረህማ ነው እንደው ምክርም የመከረው የነበረውና ግን ልጁ ሊያቆም አልቻለም በዛ ሰዓት። በቃ ሰውም እንደ prank ነገር የተያዘ ወይም ደግሞ እየተመለከተው ነበረ በሰዓቱ ማለት ነው። እሷም ክሎሮክስ ጠጣት ነው ራሴን አጠፋለሁ ምናምን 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 ብዙ ወዘተ ተብሏል ማለት ነው። እና ያም ሆነ ይህ ይሄን ሰው ቢያወራው ምንም እሱ ምንም መልስ አልሰጠም ለዚህ ነገር፣ በስራው እየቀጠለ ነው ነበረው። ብዙ ሰው እንግዲህ ያው prank ነው ብሎ ምንትን ብሎ ነበር። አሁን ዛሬ የተለቀቀው ቪዲዮ ሳይ በቃ እኔና የአዩ ሰርጋችን ያው በዚህ መልኩ የሰርግ ቪዲዮ ብሎ ለቀቀው። ሳይ የእውነትም normal ሰርግ ነው። እንደዚህ ሰርግ ደግሞ ድራማ የሚሰሩ ሰዎች ያዘጋጃሉ። ምናልባት እንደዛም ያዘጋጀው አልኩኝ። ግን ይሄ ሁሉም ህዝብ ተሰበሰበ። እሱ YouTuber ነው እንግዲህ እኔ እንጃ ምን ወይስ ደግሞ የሌላ ሰርግ ዘመዳቸው ጓደኞቻቸው የደገሱትን በዛው አካባቢ እኛም ፋውል እንስራ ብለው ለብሰው ነው የመጡት። እሱም ለብሷል፣ እሷም ለብሳለች። ባለፈው የሚዜ ምናምን የሙሽራ ልብስ እያሉ ነበረ። ብቻ እንደዚህ እንደዚህ እያሉ ነበሩ ቆይቷል። ያው ሱምያ ደግሞ ከዛ ከየመን ከልጆቿ እንግዲህ ያዙ ልቀቁኝ እያለች ነው። ዱባይ እናምጣሽም እያሏት ነበር ባለፈው። ብቻ ይሄ ነገር የእውነት ሆነው ወይ ሁሉም ሰው ድራማ እያለ ነበር አጸደቀ ወይ ወይስ የዘመድ ሰርግ በተሰበሰቡበት ቅድም እንዳልኩት ወይ የለምን እኛ ፋውል አንሰራም ብለው በዛ አጋጣሚው ተጠቅመው ነው የወይስ የእውነትም ተጋብቶ ነው? እኔ ግራ ገብታለኝ። እንግዲህ እስቲ ውስጥ አዋቂ አሁን እኔ መረጃ እንትን እያልኩ ነው እና አሁን መረጃ ምን አስፈለገሽ በሉኝ። ይሄ ነገር እንዴት ነው እውነት ነው ወይ እንደዛ ለማለት ያህል ነውና እንደው መጀመሪያ አካባቢ እዛ እያሉ የመን ምናምን ስለ ነገራችን ላይ ያወራ ነበር እንደ ቀልድ ምናምን ገና ሀገርም ሳይገባ ስለ ሁለተኛ ሚስት፣ እሷም ደግሞ ያው እንትን ብላ ነበረ እና ምንድነው ፈቅዳልኛለች፣ እሷ ሱመያ ፈቅዳልኛለች ምናምን እያለ ነበር። ከዛ በፊት እንደ ድራማ አድርጎ አግባ ምናምን ትለው ነበረ። ልጅ እንግዲህ ቶሎ እንትናቸውም አላህ ደግሞ ከኋላ ያው ወፈቃቸው። በዛ ምክንያት ብዙ ጊዜ እኔ እከታተላቸው ነበረ እና ሀላሳ አግባ ሰያ ምናምን፣ እኔማ አላገባም አንቺ ፈቅደሻል ግን ካገባ ብቻ እንደዚህ ነገር ያወሩ ነበር። አንዳንዴ እንደ ቀልድ የምታወራ ነገር ወይስ የእውነታቸው ነበረ? የእውነትም ሱመያ እንደዚህ ፈቅዳ ነበር ወይ? የእውነቷ ነበር ወይ? ወይስ ደግሞ prank ነበረ? እንደዛ እል ነበር። እንደ ብዙ ጊዜ እዛ comment ላይ ተይ ሱመያ ቀልድሽም ቢሆን እንደዛ አትበይ፣ ጥሩ አይደለም፣ ከኋላ ያዙኝ ልቀቁኝ የምትይ በቀን ይመጣል እያሉ አስታውሳለሁ። ከዚህ በፊት ስለ ሁለተኛ ሚስት ምናምን ሲያወሩ የመን እያለ እንደዚህ አይነት ነገር ይጻፍ ነበር እና አግባ አግባ በቃ አግባ ይኸው እኔ እንትን ብያለሁ ሁለቴ ልጅ እንትን ብሎ አባታ ታስታውሳላችሁ፣ ምናልባት የምትከታተላቸው ማለት ነው። እኔ እከታተላቸው ነበረ ያኔም ልጅ ቶሎ እንትን ያላቸው አለኩል ያህል። አሁን ግን በመጨረሻው እንደዚህ በመሆኑ አላህም ልጅ ሰጣቸው። ከአንድ ሁለት ማሻላ ተበረከ ረህማን አላህ ያሳደግላቸው። ግን ሁሉ ነገር ባለበት ሰዓት የእውነትም ሰኢድ ሁለተኛ ሚስት አግብቶ ነው ያኔ ቢያገባ ይፈቀድለታል፣ ሀራም ነው ማለት አይደለም። ነገር ግን እውነት ነው ወይ ውሸት ነው ወይ የሚለው ነገር ነው እንጂ ማግባቱ እነሱ እንደ ቀልድ ጀመሩት። እሱ መጀመሪያ አጀማመሩ ከአጀማመሩ እንዲሁም ደግሞ ከዛ በፊት ደግሞ ስለዚህ ነገር ያወሩ ነበር። ይሄ የእውነት ነው ግን የእውነት ቢሆን ደግሞ እንደዚህ በድራማ መልክ በ prank መልክ ጀምሮት እንዴት ነው በዚህ ሁኔታ የሚሆነው? አጀማመሩ ትንሽ እንትን ይል ነበረና ያው እኔ ዝም ብዬ ሳስበው ከዛ በፊት ከአህመድ ወሎን ጋር ሲያወራ ስለሰማሁት የስራው ጅምር ወይም ደግሞ በቃ ስራው ሙሉ ለሙሉ ኢትዮጵያ ለማድረግ በዚህ የተለማመደ ወይ ደግሞ በዚህ የሰራ ነው የሚመስለኝ። ያው ስራው ምን ለመስራት እንዳሰበ ተናግራል ከዚህ በፊት እንደ ድራማ መልክ እንደዛ ነገር ያ ነው። ግን ትላንት ያ የድራማ ሲባል ይሄን ያክል እንትን ያለ ሰርግ ከተሰራ እንደ ሀሳብኩት ይሄ ሁሉም ሰው ተሰብስቦ ይሄ ሁሉም ጥሩ ነው። ግን እንደ በድራማ መልክ አድርገው ስለጀመሩት እንደዛው በይሄ ክፍል አንድ ክፍል ሁለት እያሉ እየለቀቁ እየለቀቁ መጨረሻው የዚህ ማዝለቃቸው ነው እንጂ ያኔ እንትን ብሎ አይደለም እውነት ለመናገር ማለት ነው። ነገር ግን ትንሽ አላዳል በቃ እንግዲህ ሱመያ የእውነትም ከሆነ ቻዩ እንግዲህ መጀመሪያ አግባ አግባ ስትዩ ስትዩ ይኸው አገባልሽ። ምን ተሰማሽ አሁን ይህ ስታይ ማለት ነው? ጉድ እኮ ነው። ግን አይመስለኝም። እኔ የድራማ የሆነ ሰርግ ተጠርተው የሰርግ ያደረጉት ነው የሚመስለኝ። አላሁ አለም። እኔ ማስበው እንደዛ ነው። ወይም ደግሞ የሰርግ ዘመድ አዝማዶቻቸው ከተሰበሰቡበት በነዛው እግር መንገዳቸው እንትን ለማለት ፈልገው ይመስለኛል። ግን በጣም ትልቅ ሰርግ ነው። ኢትዮጵያ ኑሮ ተወዷል ይባላል። ሰው እንግዲህ በዚህ አይነት ደግሶ ሰርግ ያደርጋል ማለት ነው። ምን ትላላችሁ? ውጭ ነው የሚመስለው በነገራችን ላይ ኢትዮጵያ ውስጥ አይመስልም። በነገራችን ላይ ተቀይረዋል አሉ። ኢትዮጵያ እንደመጀመሪያ አይደለም ኑሮ ነው እንጂ እንዲህ በደንብ ተሻሽሏል እያሉ ነው። እስቲ ስንሄድ እናያለን። ለማንኛውም አሁን እኔ መልካም ጋብቻ አልልህም፣ ባረከላሁ ለኩም አልልህም። እውነት ሆነ ውሸት ታወቀ ነገር የለምና ይሄን ለማጣራ ነው። የእውነት ሲሆን ራስህን ንገረን ማለት ነው። ባይሆን ልጆች ሚስትም አንድ ላይ አድርጋቸው፣ አንተ ላይ ሰብስባቸው፣ ወይ አንተና ወይም ደግሞ እነሱ ወደዛ አስገባው ላለሁኝ ይዘህ ሂድ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም።